ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎች ስነግራችሁ ክትፎቹ ተከታታይ ድል አስመዝግበዋል። እንዲሁም ሌላኛው ኢትዮጵያ መድን አዲሱ አዳጊ እንዲሁም ድል አስመዝግቧል። በኢትዮጵያ ቤትኪንግ ፕሪሚየር ሊግ በባርሴሎና ጉዳት የደረሰባቸው ሰዎች ቁጥር 7 ደርሰዋል። የሪያል ማድሪዱ አማካኝ ከዓለም ዋንጫ ውጪ ሆኗል ተባለም። የማርቲን ኦዴጋርድ አጨዋወት ይስበኛል ሲል የቀድሞ መድፈኛ ኮከብ ሴስክ ፋብሪጋስ ይናገራል። የቦዶ ግሊምት አሰልጣኝ ኬጀልቲል ኑስታን ስለ አርሰናል ምን አለው የሚለውን፣ እንዲሁም ጋብሪኤል ማርቲኔሊ ስለ አዲሱ የውድድር ዘመን፣ አርቴታ ስለ ማርቲኔሊና ስለ ሳካ፣ ሳሊባ እንዲሁ ኮንትራታቸው ጉዳይ ምን ተናገረ የሚለውን፣ ዣቪ ለባርሴሎና በአምስት የሻምፒዮንስ ሊግ ጨዋታ ስንት ተሸነፈ? እንዲሁም ኤሪክ ቴንሃግ በፍልስፍናችን እንጸናለን ሲል ተናገረ። ሌሎችም አዳዲስ መረጃዎች ይዘንላችሁ መጥተናል። ወደ መረጃዎቹ እንለፍ። የአውሮፓ ሻምፒዮንስ ሊግ የምድብ ሶስተኛ ጨዋታ ውጤቶችን እንመልከት። 1 ሰዓት ከ45 የተደረጉ ጨዋታዎች ስንመለከት ላይፕዚግ ሴልቲክን 3-1 በሆነ ውጤት አሸንፏል። የላይፕዚግን ግቦች ያስቆጠሩት ንኩንኩ በ27ኛው እንዲሁም አንድሬ ሲልቫ በ64 እና በ77ኛ ደቂቃ ላይ፣ የሴልቲክን ብቸኛ ጎል ጆታ በ48ኛ ደቂቃ ላይ አስቆጥረዋል። ሳልዝበርግ ከዳይናሞ ዛግሬብ ያደረጉትን በሳልዝበርግ 1-0 በሆነ ጠባብ ውጤት አሸንፈዋል። የሳልዝበርግን ብቸኛ ግብ ኦካፎር 70ኛ ደቂቃ ላይ አስቆጥረዋል። በዘንድሮ ውድድር ዘመን በእያንዳንዱ የቻምፒዮንስ ሊግ ጨዋታ ጎል ያስቆጠሩ ሶስት ተጫዋቾች ብቻ ናቸው። ሌሮይ ሳኔ፣ መሐመድ እንዲሁም ኖ አካፎር። በሌላኛው የምድብ ሶስት ጨዋታዎች ስንመለከት ማንቸስተር ሲቲ ኮፐንሃገንን 5-0 አሸንፈዋል። የማንቸስተርን ግቦች ልማደኛው ኤርሊንግ ሃላንድ ሁለት ግቦች ሲያስቆጠር በ7 እና በ32፣ እንዲሁም ዴቪድ ኮቾላቫ ራሱ ግብ ላይ፣ ማሬዝ በ55 እንዲሁም አዲስ ፈራሚ አልቫሬዝ 77ኛ ደቂቃ ላይ አስቆጥረዋል። ዶርትመንድ ሴቪያን 4-1 በሆነ ውጤት አሸንፏል። የዶርትመንድን ግቦች ጉሬሮ በ6፣ የዶርትመንድ ኮከብ ቤሊንጋም በ41ኛ ላይ፣ አዳዮሚ በ43፣ ብራንት በ75ኛ ደቂቃ ላይ፣ የሴቪያን ብቸኛ ግብ ኢኔስሪ በ51ኛ ደቂቃ ላይ አስቆጥረዋል። የቼልሲና ኤሲ ሚላን ጨዋታ በቼልሲ 3-0 አሸናፊነት ተጠናቋል። የቼልሲን ግቦች ያስቆጠሩት ፎፋና፣ አዲሱ ፈራሚ ሁለቱም ኦባሚያንግ 24 እና 26 ላይ ሲያስቆጥሩ የቼልሲ ኮከብ ሪስ ጄምስ 62ኛ ላይ አስቆጥረዋል። እንዲሁም ጁቬንቱስ ማካቢ ሃይፍን ማሸነፍ ችለዋል 3-1 በሆነ ውጤት። የጁቬንቱስን ግቦች ራቢዮት በ35፣ ቪላሆቪች በ50 እንዲሁም ራቢዮት በ83ኛ ደቂቃ ላይ ሁለት ግቦችን ማስቆጠር ችለዋል። ዴቪድ 76ኛ ደቂቃ ላይ የማካቢ ሃይፍን ብቸኛ ግብ አስቆጥረዋል። ቤኔፊካ ከፒኤስጂ ያደረጉትን ጨዋታ 1-1 በሆነ ውጤት ተለያይተዋል። ቤኔፊካ ጎንሳሎ ራሞስ እንዲሁም የፒኤስጂን ኮከቡ ሊዮኔል ሜሲ በ22ኛ ደቂቃ ላይ ያስቆጥረዋል። ሪያል ማድሪድ ሻክታር ዶኔትስክን 2-1 በሆነ ውጤት አሸንፏል። የሪያል ማድሪድ ግቦች ሮድሪ በ13፣ ቪኒሺየስ በ28 እንዲሁም በሻክታር ብቸኛ ግብ ዙብኮቭ በ39ኛ ደቂቃ ላይ አስቆጥረዋል። በሻምፒዮንስ ሊግ ጨዋታ የመጨረሻዎቹ ሶስት የሃትሪክ አሲስቶች ዲማሪያ ከክለብ ብሩጅ፣ ካንሴሎ ከክለብ ብሩጅ እንዲሁም ዲማሪያ ከማካቢ ሃይፍ። ካለፈው የውድድር ዓመት መጀመሪያ አንስቶ በአውሮፓ ከፍተኛ አምስት ሊጎች፣ በቻምፒዮንስ ሊግ እንዲሁም ዩሮፓ ሊግ ላይ ከሪስ ጄምስ በመቀጠል ጎሎች ያስቆጠረ ማንም ተከላካይ የለም። 41 ጨዋታዎች፣ 8 ጎሎች፣ 11 assist ማድረግ ችሏል። ቤኔፊካ በዚህ ውድድር ዘመን በሁሉም የክለብ ውድድሮች ያስቆጠሩት ጎል 36፣ 7 ሲቆጠርባቸው 9 clean sheet አስመዝግበዋል። ከ September 2018 ጀምሮ ማንሲቲ በኢትሃድ የቻምፒዮንስ ሊግ ስታዲየም ጨዋታ ላይ አልተሸነፈም። 22 የሜዳ ጨዋታዎችንም ማሸነፍ ችሏል። ዱሳን ቪላሆቪች ባለፉት ሶስት ጨዋታዎች ሶስት ጎሎችን ለጁቬንቱስ አስቆጥረዋል። አልጄሪያዊ የመስመር ተጫዋች ሪያድ ማህሬዝ የውድድር ዓመቱን የመጀመሪያ ጎል ከመረብ አሳርፈዋል። ማንቸስተር ሲቲ ወደ 16 ውስጥ ለመቀላቀል አንድ ነጥብ ብቻ የሚያስፈልጋቸው ይሆናል። የጁቬንቱስ የፊት መስመር ተጫዋች አንሄል ዲ ማሪያ በሶስት ለግብ የሚሆኑ ኳሶችን አመቻችቶ በማቀበል በጨዋታው ሃትሪክ ሰርቷል። ማንሲቲ በኢቲሃድ ያለመሸነፍ ጉዟቸው ሲቀጥል በ22 ጨዋታዎች ሽንፈት አልገጠማቸውም። የ2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር የመጀመሪያ ጨዋታ በባህር ዳር ስታዲየም በባህር ዳር ከተማ ወልቂጤ ከተማ መካከል ተደርጓል። ክትፎቹ የጣና ሞገዶችን 1-0 በሆነ ጠባብ ውጤት በማሸነፍ ተከታታይ ድል አስመዝግበዋል። የወልቂጤ ከተማን የማሸነፊያ ጎል ተመስገን በጅሮድ አስቆጥሯል። ወልቂጤ ከተማ በ3 ሳምንት መርሃ ግብር ከኢትዮጵያ ቡና ጋር ሲጫወቱ ባህር ዳር ከተማ እንዲሁም ደግሞ ከፋሲል ከነማ ጋር ይጫወታሉ። ከጨዋታው በፊት የባህር ዳር ከተማ ቡድን አባላት ለቀድሞ አሰልጣኛቸው አብርሃም መብራቱ ያላቸውን ምስጋናና መልካምነት ምኞት ለማሳየት የቡድኑን ምስል እናም የላፕቶፕ ስጦታ አበርክተውላቸዋል። በሌላኛው የኢትዮጵያ ፕሪሚየር ሊግ ጨዋታ አርባ ምንጭ ከተማ በኢትዮጵያ መድን 4-3 ተሸንፏል። የአርባ ምንጭን ከተማ ግቦች ያስቆጠሩት 5ኛ ደቂቃ ላይ አሸናፊ ፊዳ እንዲሁም በ23ኛ ደቂቃ ላይ እንዲሁ በ77 ተመስገን ደረሰ ሁለት ግቦች ሲያስቆጠር ለኢትዮጵያ መድን አራቱ ግቦች ውስጥ 13ኛ ደቂቃ ላይ ብሩክ ሙሉጌታ፣ 22ኛ ኪቲካ ጅማ፣ 86 አስጨናቂ ጸጋዬ እንዲሁም 87 ላይ ኢዮብ ገብረ ማርያም አስቆጥረዋል። በባርሴሎና ጉዳት የደረሰባቸው ሰዎች ቁጥር 7 ደርሰዋል። የባርሴሎናው አማካኝ ፍራንክ ኬሲ ጉዳት አጋጥሞታል። ባርሴሎና ይፋ እንዳደረገው ፍራንክ ኬሲ በቀኝ ጭኑ ላይ መገጣጠሚያ ጡንቻ ላይ ተጎድተዋል። ከጨዋታ ለምን ያህል ጊዜ እንደሚርቅ አይታወቅም እና ሁሉም ነገር ለማገገም ሂደቱ ላይ የተመሰረተ ነው። ይህ ተጫዋች ከብሔራዊ ጨዋታዎች በኋላ በባርሴሎና ሰባተኛ የጉዳት ዜና ነው። እንደ አስ ዘገባ ፍራንክ ኬሲ ከ7 እስከ 10 ቀናት ከሜዳ እንደሚርቅ ተገልጿል። በላሊጋው ከሴልታ ቪጎ ጋር የሚያደርገው ጨዋታ ያመለጠው ሲሆን በሻምፒዮንስ ሊግ ከኢንተር ጋር በሚደረገው ጨዋታ ላይ መገኘቱም አለመገኘቱም ተናግረዋል። የሪያል ማድሪድ አማካኝ ከዓለም ዋንጫ ውጪ ሆኗል ተባለ። የሪያል ማድሪዱ ስፔናዊ አማካኝ ዳኒ ሴባሎስ በጡንቻ መሸማቀቅ ጉዳት ምክንያት ለረጅም ጊዜ ከሜዳ ይርቃል ተባለ። በሪያል ማድሪድ የልምምድ ወቅት ላይ ጉዳት የደረሰበት ዳኒ ሴባዮስ በቀኝ እግሩ ላይ ያለው ጉዳት አጋጥሞታል። ተጫዋቹ በትንሹ ከ4 እስከ 5 ሳምንት ከሜዳ የሚርቅ ሲሆን ቀሪዎቹን አራት የሻምፒዮንስ ሊግ የምድብ ጨዋታዎች እንዲሁ የላሊጋ ግጥሚያዎችን ሄታፌ፣ ባርሴሎና፣ ኤልቼ፣ ሲቪያ፣ ጂሮና እንዲሁም ራዮ ቫልካኖና ካዲዝ ጋር የሚያደርጉት ጨዋታ ያመልጠዋል ተባለ። የማርቲን ኦዴጋርድ አጨዋወት ይስበኛል ይላል የቀድሞ መድፈኛ ኮከብ ሴስክ ፋብሪጋስ። የአጨዋወት ዘይቤው ደስ ይለኛል፣ የማስበው ችሎታ እና እንቅስቃሴዎቹ፣ በተጨማሪም ቦታዎቹን የሚፈልግበት መንገድ እወደዋለሁ። በዚህም ጊዜ በእግር ኳስ ውስጥ ልዩ የሚያደርገው ይሄ ነው። በጣም ብልጥ ተጫዋች፣ ለጎል የሚሆኑ ኳሶችን ለማቀበል ጥሩ አይኖች አሉ። ትልቅ ኃላፊነቶች መውሰድ ይችላል። ለኖርዌይ ብሔራዊ ቡድን የመጀመሪያ ጨዋታ ማድረግ የቻለው በ15 ዓመቱ ነበር። አሁን ደግሞ አምበል ጭምር ነው። የአርሰናል ወጣት አምበል መሆን ችሏል። በጥሩ ሁኔታ አድርጎታል። ለሱ ደስተኛ ነኝ። በ21 ዓመቱ የክለቡን የአምበልነት አርማ ማድረጉ ራሴን ያስታውሰኛል። ቀላል አይደለም። ትልቅ ክለብ ነው። ሁሉም ክለብ ዙሪያ ያሉ ጥሩ ውጤትና ጥሩ ጨዋታ ከሱ ይጠበቃሉ ሲል ይናገራል። አርሰናል በጥሩ የዝውውር መስኮት ቤልጂየማዊውን አማካኝ ሳምቢ ሎኮንጋ ለጁቬንቱስ በማቅረብ በምትኩ ጣሊያናዊ አማካኝ ማኑኤል ሎካቴሊን ለመውሰድ አቅዷል ሲል ካልሲዮ መርካቶ ተናገረ። አሌክዛንደር ዚንቼንኮ ትናንት ከሰዓት በኋላ በአርሰናል ልምምድ ላይ አልተገኘም። ነገር ግን ለቀጣይ ጨዋታ ሲባል እንደ ቅድመ ጥንቃቄ እንዲሆነ ተገልጿል። ገብርኤል ማርቲኔሊ ስለ ግራኒት ዣካ ይናገራል። ዣካ የሚገርም ተጫዋች ነው። ምን ያህል ራሱን በጨዋታ ላይ ለቡድኑ አሳልፎ እንደሚሰጥ ሁላችንም የተመለከትን ይመስለኛል። ከመሪዎቹ መሀል አንዱ እሱ ለቡድኑ ወሳኝ ተጫዋች ነው ሲል ይናገራል።
ጋብሪኤል ማርቲኔሊ በእርግጥ ይህ የውድድር ዘመን ገና መጀመሩ ነው፣ ግን ካለፈው ዓመት ጀምሮ በሊግ በጣም ወጣት ቡድን ይዘን እንደነበር እናውቃለን። የፕሮጀክት አንዱ አካል ነው። እኛ ደግሞ የተሰጠንን ኃላፊነት በሚገባ መወጣት ጀምረናል። በዚህ season አንድ ትልቅ ነገር ማሳካት እንደምንችል እናውቃለን። ሲቀጥልም ደጋፊዎቻችን እንደ ዘንድሮ ሲሆኑ አይቼ አላውቅም። የተለዩ ናቸው። ይህ በጣም ያስደንቃል። ሁልጊዜም እኛን ይደግፋሉ። ለምሳሌ በዚህ season ከሌስተር ሲቲ ጋር ስንጫወት ዊሊያም ሳሊባ ራሱ ላይ ጎል ካስቆጠረ በኋላ ያሳዩት ምላሽ በጣም ያስደንቃል። ተጫዋቹን ሲያበረታቱትና ስሙን እየጠሩ ሲዘምሩ የነበረውን ሁኔታ አስታውሳለሁ። በጣም ያስደንቅ ነበር ሲል ተናገረ። የቦዶ ግሊምት አሰልጣኝ ኬጄቲል ኑትነስ ስለ አርሰናል ይናገራል። በኢሮፓ ሊጉ ከዙሪክ ጋር ያደረጉትን ጨዋታ ተመልክቼ ነበረ። እነሱ ብዙ ተለዋዋጭ ታክቲኮች ይጠቀማሉ። ስለዚህ እነዚህን ተለዋዋጭ ነገሮችን ለይተን መምረጥ አለብን። ተጫዋቾቹ በተግባራቸው የተረጋጉና ብዙ ተለዋዋጭነት ያላቸው ናቸው። እጅግ በጣም በከፍተኛ ደረጃ የሚገኙ ናቸው። የቡድኑን ጥንካሬ ከፍተኛ ነው። ኳስ ተቆጣጥረው የሚጫወቱ ናቸው። ጥራት ያለው ስብስብን ይዘዋል ሲል ተናገረ። ጋብሪኤል ማርቲኔሊ ስለ አዲስ የውድድር ዘመን ይናገራል። በዚህ season ካለፈው ዓመት በተሻለ ሁኔታ ጀምረናል። ካደረግናቸው ጨዋታዎች ውስጥ የተሸነፍነው በአንዱ ብቻ ነው። እሱም በማንቸስተር ዩናይትድ ነበረ። በእርግጥ ጨዋታው ውጤት አይገልጸውም። በጨዋታ ላይ ጎል ባስቆጠረም በቫር ተሽሮብኛል። ምናልባት ያቺ ጎል ባትሻር ኖሮ የጨዋታው ውጤት ሙሉ በሙሉ ሊቀየር ይችል ነበር። ጋቢ ይቀጥላል። አሁን ሙሉ ትኩረታችን ከፊት ለፊት ላሉብን ጨዋታዎች ነው። ጠንክረን በመስራት ለደጋፊዎቻችን አንድ ነገር ማድረግ እንፈልጋለን ሲል ይናገራል። አርሰናል ከአዲዳስ ጋር እስከ 2029/30 የውድድር ዓመት መጨረሻ ድረስ የሚቆየውን የአጋርነት ስምምነት ተፈራርሟል። ይህ ስምምነት በዓመት 75 ሚሊዮን በ8 ዓመት ውስጥ ደግሞ 600 ሚሊዮን የሚያስገኝለትን ስምምነት የተፈራረመው የክለቡ እጅ ተጠቃሚ ያደርገዋል። አርቴታ ስለ ኤዲ ንኬቲያ ይናገራል። እያንዳንዱ ተጫዋች የመጫወቻ ጊዜ ይፈልጋል። ከአርሰናል ጋር የነበረውን ኮንትራት በመፈረሙ ደስተኛ ነኝ። እናም ጥሩ ውሳኔ አሳልፈዋል። በቡድንህ ውስጥ ጥራት ያላቸው ተጫዋቾች ሲኖሩ ምርጫን ለአሰልጣኞች ከባድ ያደርገዋል ሲል ይናገራል። ፋብሪዚዮ ሮማኖ እንዳለው ዳኒሎ በክረምት ወቅት አርሰናል ከተከታተላቸው ተጫዋቾች መካከል አንዱ ነው። ነገር ግን ዝውውሩን ለመጨረስ ፈጽሞ አልተቃረበም ነበር። ፓልሜራስ ለሱ ከ35 ሚሊዮን በላይ ፈልጎ ነበር። በተጨማሪም ዳግላስ ሉዊስ በዝርዝራቸው ውስጥ አለ፣ ግን ለጥሩ ዝውውር መስኮት እስካሁን የወሰኑት ነገር የለም በማለት ተናግሯል። ማይክል ኦውን ስለ ሳሊባ ይናገራል። ሳሊባ በጣም ጥሩ ተጫዋች ነው። እሱ በፍጥነት ከክለቡ ጋር ተዋህዷል፣ እናም በክለቡ ደጋፊዎችም ጭምር። እሱ በዚህ አቋም ከቀጠለ የወደፊት የዓለማችን ምርጡ ተከላካይ ብለን ልናወራ ነው። ምክንያቱም እስካሁን ድረስ እያሳየ ያለው አቋም አስደናቂ ነው ይላል። እንደ አርቴታ ስለ ማርቲኔሊ፣ ሳካና ሳሊባ ኮንትራት ጉዳይ ለወደፊት እቅድ ማውጣት አለብን። ይህንን ጉዳይ ሁላችንም እየሰራንበት ነው። ለክለቡ ትልቅ የወደፊት ተስፋ ያላቸው ተጫዋቾችን እናበረታታለን። የምናሳውቀው ነገር ሲኖር እንገልጻለን ሲል ይናገራል። ዣቪ ለባርሴሎና በአምስት የቻምፒዮንስ ሊግ ጨዋታ ሶስት ተሸንፈዋል። በአንጻሩ ዚነዲን ዚዳን ሁለት የቻምፒዮንስ ሊግ በተከታታይ እስኪያሸንፍ ድረስ ሶስት ጨዋታ በሻምፒዮንስ ሊግ መሸነፍ አልቻለም ነበር። ለአመታት እንደማለት ነው። ዚዳን ሶስተኛ ሽንፈቱን ያስተናገደው ሪያል ማድሪድ ሁለተኛ ተከታታይ አሳክቶ ለሶስተኛ በሚጫወትበት የውድድር ዓመት ላይ ነው ተብሏል። ባየር ሊቨርኩሰን አሰልጣኙን ጄራርዶ ሴዋን ለማሰናበት ቦርዱን በመጨረሻ ደረጃ ላይ እየተወያየ ሲሆን ይፋዊ መግለጫ በቅርቡ ይፋ ይሆናል እንደሚችልም ተገልጿል። እቅዱም ተግባራዊ ከሆነ ሊቨርኩሰን በዋና አሰልጣኝነት ለመረከብ ዋነኛ እጩ የሆነው የቀድሞ የሪያል ማድሪድ ተጫዋች ዣቢ አሎንሶ ነው። ቀጣይ ሳምንት በሳንቲያጎ በርናባው የሚካሄደው የኤል ክላሲኮ የመግቢያ ትኬት ዋጋ ከ125 እስከ 400 ዩሮ የሚደርስ ሲሆን ትኬቱ ከ October 11 ለሁሉም ደጋፊዎች መሸጥ የሚጀመር ይሆናል። የትኬቱ ዋጋ አምና በሳንቲያጎ በርናባው በሻምፒዮንስ ሊግ ግማሽ ፍጻሜ ሁለተኛ ዙር ከሪያል ማድሪድ እና ሲቲ ጨዋታ የትኬቱ ዋጋ የበለጠ ውድ ነው ተብሏል።
ኤሪክ ቴንሃግ በፍልስፍናችን እንጸናለን ሲል ተናገረ። የሚመጡ ተቃውሞችን ማክበር አለብን፣ ነገር ግን በፍልስፍናችን ላይ እንጸናለን ሲል ኤሪክ ቴንሃግ በግልጽ ተናግሯል። የተሻለ ቦታ መድረስ እንዳለብን እናውቃለን፣ እናም ነገሮችን በተሻለ መንገድ መስራት እንዳለብን ተረድተናል ሲል ኤሪክ ቴንሃግ በጋዜጣዊ መግለጫ ወቅት ተናግሯል። በሳምንቱ መጨረሻ በደርቢው ሽንፈት የቀመሰው ማንቸስተር ዩናይትድ በኤሮፓ ሊግ የምድብ ሶስተኛ ዙር ፍልሚያ ከሜዳ ውጪ ኦሞኒያ ኒኮሲያን የሚፋለም ይሆናል። እንደተለመደው ኤሪክ ቴንሃግ ስለ ጨዋታውና ስለ ሌሎች የተያያዥ ጉዳዮች ጋዜጣዊ መግለጫ ሰጥተዋል። በቡድን ውስጥ ጉዳት ስለገጠማቸው ተጫዋቾች ራፋኤል ቫራን ለዚህ ጨዋታ አይደርስም፣ ነገር ግን እኔ ትልቅ ተስፋ አለኝ። በቅርቡ የሚመለስ ተጨማሪ ሃሪ ማጓየር ለረጅም ጊዜ የማይኖር ይመስለኛል። ዶኒ እና ቢሳካም ከጉዳታቸው አልተመለሱም። ስለ ደርቢው ሽንፈት ያ አስቸጋሪ ቀን ነበር። እኛ በጥልቀት ስለዛ መመርመር አለብን። በተጨማሪም እውነታውን የሚያሳይ ፈተና ነበረ። እናም ካለፈው ተምረን መቀጠል አለብን። ይህ ሁሌም ልታደርገው የሚገባ ነው። ነገር ግን ለተጋጣሚ ክብርህን ታሳያለህ፣ እንዲሁም ሁሌም በራስህ ሀሳብ ነው ጸንተህ የምትቀጥለው ይላል። እኔ እንደማስበው እኛ ሊቨርፑልና አርሰናልን መርታታችን የተሻለ በራስ መተማመን ይሰጠናል። እንዲሁም ግን ፔፕና ሲቲ እውነታውን አሳይተውናል። እናም ለዚህም አመሰግናቸዋለሁ። እኛ አሁን እየሰራን ካለነው እጅጉ የተሻለ ማድረግ አለብን ሲሉም ተናግረዋል። ስለ ካዚሚሮም ይናገራል። እኛ ነገ በምርጡ ቡድናችን የምንጫወት ይሆናል። እኛ ምርጡን ቡድን መገንባት ነው የምንፈልገው፣ ምክንያቱም እኛ የተፎካካሪነት ባህልን ማምጣት ነው የምንፈልገው። ይህ ግን ከካዚሚሮ ጋር ምንም የሚያገናኘው ነገር የለም ከስኮት ጋር እንጂ ይላል። ማክ በብሬንትፎርዱ ጨዋታ አልነበረም፣ እናም እኛ ተሸንፈናል። ካዚሚሮ እጅግ አስፈላጊ ሚና አለው። እኛ ሁላችንም የእሱን አሸናፊነት የኋላ ታሪክ እናውቃለን። ይህንን በልምምድ ስፍራ ሁሌም የሚታይ ነው ይላል። ስለ ክርስቲያኖ ሮናልዶም ይናገራል። ይህ ምንም ተያያዥነት የሌለው ነገር ነው። እሱ የቡድኑ 4-0 እየተመራ አላስገባሁትም። ይህ የሆነው ለእሱ ያለኝ ክብር አንጻር ነው። በዚህ እሱ ደስተኛ እንዳልሆነና በጥር ወርም ስለመልቀቁ አይታየኝም። እሱ በልምምድ ላይ ደስተኛ ነው ሲልም ይናገራል። እሱ እሁድ ባለመጫወቱ ደስተኛ አይደለም፣ ምክንያቱም እሱ ሁሌ መጫወት ይፈልጋል። የማይጫወት ከሆነ በጣም ነው የሚበሳጨው። ነገር ግን በልምምዱ ላይ በጣም ደስተኛ ነው። ለመጫወት ጠንክሮ እየሰራ ነው። ይህ ሁሌም አንተ በአሁኑ ወቅት ባለክ ነገር ላይ ይመሰረታል። እናም ጠንካራውን ቡድን እንድትመርጥ ትገደዳለህ። ነገር ግን ሁሌም በቡድንህ ውስጥ አንድ አይነት ሊሆን አይችልም። እኔ ሁሉንም የማስተዳድረው በክብር ነው። ነገር ግን ተጫዋቾቼ የተለያየ ታሪክ አላቸው። እናም የተሻለውን ብቃት እንዲያገኙ እኔ መጫወት አለብኝ ሲል ይናገራል ኤሪክ ቴንሃግ። ደቡብ ኮሪያው የቀድሞ የማንቸስተር ተጫዋች ፓርክ ጂንሶን ማንቸስተር ስለተቀላቀለበት ቅጽበት ይናገራል። ማንቸስተር ዩናይትድ ከመቀላቀሌ በፊት የኔ ወኪል ማንቸስተር ዩናይትድ የዝውውር ፍላጎት እንዳላቸው ነግሮኝ ነበረ። ነገር ግን እኔ አብዛኛውን ጊዜ ስለምቀላለድ እንደዛ ያለው ቀልድ መስሎኝ ነበረ። እናም ይህን ንግግሩን ከቁም ነገር አልወሰድኩትም ነበር። እናም ታላቁ አሰልጣኝ ሰር አሌክስ ፈርጉሰን እየጠበቀኝ እንደሆነ ተነገረኝ። እኔም ምን ለምን ፈለገኝ አልኩት። እናም አሰልጣኝም ና በስልክ ሊያናግር ይፈልጋል ብሎ ስልኩን ሰጠኝ። ነገሩ ህልሜ የሚያሳካልኝ እንደሆነ የተረዳው ያኔ ነበረ። እናም ይህን ታላቅ ክለብ ስቀላቀል የነበረው ስሜት የተለየ ነበር ይላል። ቴንሃግ ስለ ማክቶሚኔ እና ካዚሚሮ በብሬንትፎርድ ጨዋታ ላይ ማክቶሚኔ አልተሰለፈም ነበር። እናም ጨዋታውን ተሸነፈን። እናም ካዚሚሮ ከፈረመ በኋላ ስድስት ጨዋታዎች ተጫውተናል። እናም ከስድስቱ አምስቱ ማሸነፍ ችለናል። እናም በነዛ ጨዋታ ማክቶሚኔ መሰለፍ ችሎ ነበር። በአንዱ በተሸነፍን ጨዋታ ግን ማክቶሚኔ አልተሰለፈም ይላል። ራልፍ ንኩንኩን ማስኮብለል ይፈልግ ነበር። ማንቸስተር ዩናይትድ ጀርመናዊን አሰልጣኝ ራልፍ ራንግኒክን በክለቡ በነበረበት ወቅት ክሪስቶፈር ንኩንኩን ለማስፈረም ይፈልጉ ነበር። የቀድሞ የማንቸስተር ጊዜያዊ አሰልጣኝ ራልፍ ራንግኒክ አሁን ወደ ቼልሲ ያመራው የ23 ዓመቱ ፈረንሳዊ አጥቂ ንኩንኩ ለማንቸስተር ዩናይትድ የሚመጥን አይነት ተጫዋች እንደሆነ ይመለከተው የነበረ ቢሆንም ከቦርዱ ጋር በነበረው አለመግባባት በማን ዩናይትድ እና የተጫዋቹ ወኪል መካከል የነበረው ግንኙነት ተቋርጧል። ሚኬል አርቴታ ስለ ቶማስ ፓርቴ ይናገራል። ባለፉት ጥቂት ወራት ውስጥ ወጥነት ያለው አቋም አላሳየም ነበረ፣ ምክንያቱም በገጠመው ጉዳቶች ነው። እሱ በቡድናችን ውስጥ ቢገኝ ቡድናችን ጥሩ ይሆናል። ለምሳሌ ያህል ባለፈው ያደረግነውም የሰሜን ለንደን ደርቢ ጨዋታውን መመልከት ትችላላችሁ ሲልም ይናገራል።
ዣቪ አሎንሶ አዲስ ክለብ ተረከበ። የቀድሞው የሪያል ማድሪድ እና ስፔን ብሔራዊ ቡድን ተጫዋች ዣቪ አሎንሶ የቡንደስሊጋውን ክለብ ባየር ሊቨርኩሰን አዲስ አሰልጣኝ መሆኑ መሾሙ ክለቡ አሳውቋል። ባየር ሊቨርኩሰን አሰልጣኛቸውን ጄራርድ ሲኦኔ በማሰናበቱ የዓለም እና የአውሮፓ ዋንጫ አሸናፊን ዣቪ አሎንሶ መቅጠራቸው ይፋ አድርገዋል። አሎንሶ እስከ 2024 የውድድር ዘመን ባየር ሊቨርኩሰንን በማሰልጠን ቢስማማም ስምምነቱ በዛሬው ዕለት ይፋ እንደሚደረግ ተገልጿል። ኤሪክ ቴን ሃግ ስለ ሮናልዶ ይናገራል። አሁንም ቢሆን ሮናልዶ 4-1፣ ከ5-1፣ ከ6-1 እየተመራን፣ 4-1፣ 5-1፣ 6-1 እየተመራን ተቀይሮ መግባት የማይችልበት ምንም አይነት ምክንያት ላይኖር አይችልም፣ ከክብር ጋር የተያያዘ ካልሆነ በቀር። በሲቲው ጨዋታ በዚሁ ክብር ምክንያት ነው ያልገባው፣ ከመልቀቅ ጋር በተያያዘ አይደለም። ደስተኛ ሳይሆን ሲቀር አይቼው አላውቅም። ልምምዱን እንደ ሁሉም ተጫዋች በሚገባ ይሰራል። ኤሪክ ቴን ሃግ ሮናልዶ ተቀያሪ ወንበር ላይ ስለማስቀመጡ ሁል ጊዜ ነው፣ ነገሮች ሁሉ ወደ አንተ ይመጣሉ። ያለህን ጠንካራ ስብስብ ይዘህ እንድትገባ ይጠብቃል። ነገር ግን ከሰው ጋር ልዩነት ይኖራል። ቡድኑ ውስጥ ያለው ሁሌም ተጫዋች ተመሳሳይ አይደለም። ሮናልዶ እሁድ ዕለትም ስትጫወት ደስተኛ አልነበረም። አታሳስበኝ፣ ነገር ግን ጥያቄ በልምምድ ሜዳ ስላለው ስሜት ነው። እሱም ደስተኛ ነው እንደሆነም እነግርሃለሁ። በእርግጥ መጫወት ይፈልጋል። ሳትጫወት ስትቀር ደግሞ በጣም ያናድዳል ሲልም ይናገራል። ጥሩ ልምምድ እያደረገ ነው ይላል የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግም ስለ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ወቅታዊም ተናግረዋል። ሮናልዶ በሚጫወትበት ጊዜ ደስተኛ አይደለም፣ ነገር ግን ጥሩ ልምምድ እያደረገ ነው። ምርጡን ይሰጣል። በጥሩ ስሜት ውስጥ ነው። ዋና ጥያቄው ልምምዱ ላይ የሚያሳየው ስሜት ነው። ይህ ስሜት ደግሞ ደስተኛ እንደሆነ ያሳያል። በእርግጥ መጫወት ይፈልጋል እና በማይጫወትበት ጊዜ ግን ደስተኛ አይደለም ሲል ቴን ሃግ ተናግረዋል። አትሌቲኮ ማድሪድ እና ባርሴሎና በመጨረሻ አንቷን ግሪዝማንን ለማስፈረም ከስምምነት ደረሱ። የመጨረሻው ክፍያ ወደ 20 ሚሊዮን ይሆናል እና ተጨማሪ አሁን እየተወያዩ ነው። ሁለቱ ክለቦች በዚህ መፍትሄ ይሄዳሉ እናም እስከ ሰኔ ድረስ አይጠብቁምም ተብሏል። አርሰናል ቶማስ ፓርቴ ባለበት ጨዋታ ላይ 29 ጨዋታ 21 አሸነፈ፣ 6 ሽንፈት። ቶማስ ፓርቴ ባልተሰለፈበት ጨዋታ ላይ አርሰናል 17 ጨዋታ 8 ሽንፈት 8 አሸነፈ። አርሰናል ያለ ፓርቴ ጨዋታ የከበደው ይመስላል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።